የምግብ አለመፈጨት ችግር ወይም indigestion ምንድን ነው? መንስኤዎቹና መፍትሄዎቹ። ሰላም ጤና ይስጥልኝ። ይህ የኢትዮ ሊንክ የዩቲዩብ page ነው። ቻናሉን like እና የደወል ምልክቷን በመንካት ቤተሰብ ይሁኑ። ይሄ ምግብ አልተስማማኝም ወይንም ይህን ስበላ አይመቸኝም ሲሉ ሰምተን ይሆናል። ለመሆኑ የበላነው ምግብ እንዳልተስማማን እንዴት እናውቃለን? የተመገቡት ምግብ ምቾት የሚነሳዎት ከሆነ የምግብ አለመፈጨት ችግር ወይም indigestion ሊሆን ይችላል። እነዚህን ምልክቶች ልብ ይበሉ። የምግብ አለመፈጨት ምልክቶች፦ የላይኛው ሆድ ህመም፣ ግሳት ወይም አየር ከአፍ መውጣት፣ ሆድ በጋዝ ወይም በአየር መወጠር፣ የደረት ህመም፣ ማቅለሽለሽ እና አልፎ አልፎ ማስመለስ፣ ጥቂት እንደበሉ የመጥገብ ስሜት፣ አንዳንድ ጊዜ ተቅማጥ፣ የራስ ህመም፣ የመፍዘዝ ስሜት ናቸው። ምግብ በሆድ ውስጥ እንዳይፈጭ የሚያደርጉ ምክንያቶች፦ ብዙ መመገብ፣ በቀላሉ የማይፈጭ ምግብ መመገብ፣ ያለ ጊዜ መመገብ፣ ለምሳሌ እኩለ ሌሊት ላይ መመገብ፣ በፍጥነት መመገብና ፈሳሽን በፍጥነት መውሰድ፣ ምግብን በደንብ ሳያኝኩ መዋጥ ናቸው። የምግብ አለመፈጨት ወይም indigestion መፍትሄዎቹ ምንድን ናቸው? የመጀመሪያው የአኗኗር ዘይቤ ለውጥ ማድረግ ነው። ይህም ማለት ዝግ ብለው እና በትንሽ መጠን መመገብ፣ አልኮል እና ካፌን የያዙ መጠጦችን ለምሳሌ ቡናና ሻይ መቀነስ፣ ሲጋራ ማጨስ ማቆም፣ ችግር የሚፈጥሩ ምግቦችን በተለይ ቅመም የበዛባቸውንና በቀላሉ የማይፈጩ ምግቦችን ማስወገድ ናቸው። ሌላው የምግብ አለመፈጨት መፍትሄ የምግብ ምርጫን ማስተካከል ነው። ይህም ማለት በሳምንት አንድ ቀን ፍራፍሬ ይመገቡ፣ በየቀኑ ከተቻለ 3 የብርጭቆ ወተት ይጠጡ። እባክዎን ይህን ጠቃሚ መረጃ ለወገኖቻችን እንዲደርስ share በማድረግ ይተባበሩን። ምስጋናችን ከልብ ነው። ኢትዮ ሊንክ Nutrition Consultancy።